እና ነቢዩ ዓለይሂ ሰላቱ ወሰላም ከእጃቸው ውሃ ፈለቀ ሲባል ጥቂት ሰዎች አይደለም የተጠቀሙት ማለት ነው። በጣም ብዙ ሰሃቦች ነበሩ በወቅቱ የነበሩት፣ ሰራዊት ነው። ጂሃድ ላይ ሆነው ነው ውሃ ተቸግረው የነበረውና ያንን የውሃ ችግራቸውን ለመቅረፍ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገው በነበረው ውሃ ላይ እጃቸውን ነክረው ሲያወጡ ሁሉም ሰሃቦች ሊጠቀሙ ችለዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ሂደት እንደዚህ በማድረግ ያብራሩታል። يديه في الماء، وضع النبي صلى الله عليه وسلم يده في الماء፣ በነበረ ትንሽ ውሃ ላይ እጃቸውን ጨመሩትና فخرج الماء من بين أصابعه፣ ከነቢዩ ዓለይሂ ሰላቱ ወሰላም ጣቶች ማለት ነው ውሃ መውረድ ጀመረ ማለት መፍለቅ ጀመረ። وأشار إلى القمر፣ እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ወደ ጨረቃ እጃቸውን አመላክተው ያ ጨረቃ ማለት ነው فانقسم إلى قسمين፣ ለሁለት ማለት ነው ጨረቃው ተከፈለ። ይህንን ክስተት ሰሃቦች ተመልክተዋል። ተራራ ላይ ወጥተው ጨረቃዋ ስትከፈል፣ ያች ጨረቃ ስትከፈል እንግዲህ በባለፈው ቪዲዮ ላይ ያሳለፍነው ነገር ነው። ጨረቃዋ ስትከፈል የ14ኛው ሌሊት ጨረቃ ነበረች፣ ካሚል ጨረቃ ነበረ። እና ያንን ጨረቃ ነቢዩ ዓለይሂ ሰላቱ ወሰላም በአላህ ፍቃድ ለሁለት እንዲከፈልና ሰሃቦቹም ተመልክተው ሌሎቹም ቁረይሾች ሙሽሪኮቹ ያላመኑ ሰዎችም ነበሩና ያንን አይተው እኛ ላይ ስህር ነው የሰራብን ብለው ድግምት ነው በማለት ወደኋላ ተመልሰዋል ማለት ነው። ነገር ግን ሰሃቦቹ ይህንን አይተው መስክረዋል። አላህም ስብሓነሁ ወተዓላ በቁርአን እንግዲህ ይህንን ጠቅሶታል ይላሉ። ቃለ አላሁ ተዓላ اقتربت الساعة وانشق القمر፣ እንግዲህ ቅያማ መቃረቧ ምልክት ጨረቃ ለሁለት ተከፍላለች ብሎ አላህ ሱብሓነሁ ወተዓላ በቁርአን ያስቀምጠውን ሁኔታ እዚህ ላይ ተጠቅሷል። انقياد الشجر له وتسليم الحجر عليه እና ዛፏ ነቢዩን ዓለይሂ ሰላቱ ወሰላም ለመከለል ማለት ነው ወደ እሳቸው የመጣችበትና እሳቸው የታዘዘችበት ሁኔታ፣ ዛፏ የታዘዘችበት ሁኔታ እንግዲህ እዚህ ጋር ያመላክታል ማለት ነው። وتسليم الحجر عليه፣ ድንጋዮች ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሲያልፉ ለነቢዩ ዓለይሂ ሰላቱ ወሰላም ሰላምታ ያቀርቡላቸው ነበር። فقد انقادت له الشجر عندما أراد قضاء حاجته፣ ነቢዩ ዓለይሂ ሰላቱ ወሰላም ከውሃ ሽንት ወይም ደግሞ ሀጃቸውን መጸዳዳት ፈልገው የሚከለሉበት ነገር በፈለጉበት ሰዓት ዛፊቷ መጥታ እሳቸው ማለት ነው እንዲከለሏት ያደረገችበት ሁኔታ አለ ማለት ነው። ይሄ እንግዲህ ተአምር ነው። አላህ ሱብሓነሁ ወተዓላ ይህን ሁሉ የሚያደርገው ሰሃቦቹ የነቢዩን ዓለይሂ ሰላቱ ወሰላም የሰጣቸውን ተአምር በማየት ሰሃቦቹ ምንም አይነት ሸክና ጥርጣሬ ከአላህ ለመላካቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው የሚናገሩት ነገር እውነት ከአላህ መሆኑን እርግጠኛ እንዲሆኑ እንደዚህ አይነት ብዙ ሙዕጂዛዎችን ከኋላ ኋላ እየሄዱ ይከተሉ ነበር ማለት ነው ሰሃቦቹ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም اشتقت إلى إخوتي ያሉት ማለት ነው። ወንድሞቼ ናፈቁኝ ያሉት ለዚህ ነው። ለምን أليس إخوانك يا رسول الله፣ እኛ የእርሶ ወንድሞች አይደለንም እንዴ? እኛ አጠገቦ እያለን ለምንድን ነው ወንድሞቼ ናፈቁኝ የሚሉት ብለው ሰሃቦቹ ሲጠይቋቸው وأنتم أصحابي፣ እናንተ እኮ የኔ ባልደረቦች ጓደኞቼ ናችሁ። ነገር ግን እኽዋኖች ብሎ ማለት የኔ ወንድሞች እነማን ናቸው? ወደፊት የሚመጡ ናቸው፣ እኔን ሳያዩኝ ያመኑብኝ አሉ ማለት ነው። እኔን ሳያዩኝ ማለት ሰሃቦቹ ነቢዩ ዓለይሂ ሰላቱ ሰላም ማለት ነው እሳቸው ላይ ያለውን ሙዕጂዛ እንግዲህ በ24 ሰዓት ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው በመሆን ያንን ሁሉ የአላህን ተአምር ተመልክተው ነበረ። እንግዲህ ያንን ሁሉ እያየ እንግዲህ አላህ የፈረደበት ካልሆነ በስተቀር አላምንም ብሎ ወደኋላ መሸሽ ማለት ከባድ ነው። እኛ ደግሞ በመስማት ብቻ ነቢዩን ዓለይሂ ሰላቱ ሰላም አምነን ሰምተን በመከተላችን ነቢዩ በእኛ በጣም ተደስተው ናፈቁኝ አሉ ማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። اللهم صل وسلم وبارك على نبينا محمد صلى الله عليه وسلم። ስለዚህ ለዚህ ነው እኛ ሳናይ ሰምተን እሳቸውን በመከተላችን እሳቸውን በመውደዳችን የተነሳ ነቢዩ ዓለይሂ ሰላቱ ወሰላም ናፈቁኝ ብለው አለቀሱ። ናፈቁኝ ማለት ብቻ አይደለም፣ አለቀሱ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ እንግዲህ እኛ እነዚህን ክስተቶች ራሱ እነዚህን ተአምራቶች እኛ በአይናችን አላየንም። ያዩት ሰሃቦች በታማኝ አዘጋገቡ ሰሒህ ይሁን ደዒፍ ይሁን በሚለይበት ሁኔታ ላይ የተዘገበውን ሰምተን እውነት ነው ብለን በመቀበላችን በዚህ ራሱ ትልቅ አጅር ነው የምናገኝበት ማለት ነው። وقد كان الحجر يسلم عليه፣ ድንጋይ ለነቢዩ ዓለይሂ ሰላቱ ወሰላም አሰላሙ አለይኩም እያለ ሰላምታ ያቀርብላቸው ነበረ። لقول النبي صلى الله عليه وسلم إني لأعرف حجرا بمكة كان يسلم علي፣ قبل أن أبعث፣ እኔ ከመላኬ በፊት እኔ በድንጋይ ባጠገቡ ካለፍኩኝ፣ ለመላካቸው ሊላኩ ትንሽ እንደቀረው አካባቢ ማለት ነው። ከመላካቸው በፊት በድንጋይ በኩል እንደዚህ ሳልፍ፣ በኮረብታ፣ በተራራ፣ በቋጥኝ አካባቢ ካለፍኩኝ ቋጥኙ ድንጋዩ ሁሉ ሰላምታ ያቀርብልኝ ነበረ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላምታ ያቀርብልኝ ነበር፣ ሰላም አለይከ ያ ረሱልላህ ይላቸው ነበር ማለት ነው። ቀብለ አን ኡብዓት፣ ከመላኬ በፊት አሉ። ለነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ ናቸው፣ መልእክተኝነታቸው እንደዚሁም ደግሞ ረሱል መሆናቸው እርግጠኛ እንዲሆኑ አላህ ሱብሓነሁ ወተዓላ በተለያየ አይነት መልኩ እሳቸው እንኳን ነቢይ መሆናቸውን እንዳይጠራጠሩ ሐታ ነቢዩ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ወአኒ ረሱሉላህ ብለው መመስከር አለባቸው ይላሉ። እኔ የአላህ መልእክተኛ ነኝ ብለው መመስከር አለባቸው። በዛ ላይ በራሳቸው መልእክተኝነት ምንም አይነት ሸክ ከመጣባቸው፣ ስለዚህ እርግጠኛ እንዲሆኑ አላህ ሱብሓነሁ ወተዓላ በተለያየ አይነት መልኩ እንስሳቶች እንዲያናግሯቸው፣ ዛፎች ማለት ነው እንደዚህ እንዲጠለሏቸው፣ እንዲጠጉ፣ ከነበሩበት እንዲጠጉ፣ ድንጋዮች ማለት ለነቢዩ ሰለላሁ ዐለይሂ ወሰለም ሰላምታ እንዲያቀርቡ። እንግዲህ ይሄ ተአምር ነው። ግዑዝ አካሎች ናቸው። ለእኛ ተራ ሰው የሚያደርገው አይደለም። አላህ ሱብሓነሁ ወተዓላ የወደደውና የቀረበው ሰው ብቻ ነው ይሄንን ሊያደርግለት የሚችለውና በአላህ ፍቃድ ነው ይሄ ሁሉ የሆነው ደግሞ ማለት ነው። ይሄ ሁሉ የሆነው በአላህ ፍቃድ፣ አላህ ፈቅዶ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው ለትልቅ ዓላማ ስላጫቸው፣ እስከ ማለት እስከ ቅያማ ድረስ ለሚመጣ ሁሉ ሞዴል ሊያደርጋቸው ስለፈለገ በእንደዚህ አይነት መልኩ ልባቸው ጠንካራ እንዲሆን፣ ልባቸው ማለት ነው በኢማን የተሞላ እንግዲህ እንዲሆን ማለት ነው፣ የመጣ ሁሉ ነገር ቢመጣ የሚችሉበት አቅም እንዲያገኙ አላህ ሱብሓነሁ ወተዓላ የረዳበትና ያጠናከረበት እንትን ተአምር ነው ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ከስረቱ ጠዓሚ ቢበረከቲ ዱዓኢሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገው ትንሽ የነበረን ምግብ ለብዙ ሰው እንዲበቃ ማለት ነው በረካ የሆነበት ሌላ ደግሞ ምግብን እንዲበዛ ያደረጉበት ሌላ ደግሞ ተአምር አለ ማለት ነው። ከማ ሐደተ መዐል ሙስሊሚን ፊ ገዝወቲ ተቡክ ሚነል መጃዓቲ፣ እና አንድ ወቅት ላይ በተቡክ ዘመቻ ላይ ረሃብ ሰሃቦቹ ላይ ለዘመቻ በሄዱበት ረሃብ ተከስቶ ነበር ማለት ነው። ያ ነገር በተከሰተበት ሰዓት ላይ ነቢዩ ዓለይሂ ሰላቱ ወሰላም ፈአመረ ሰሓበተ ፈኢሕዳሪል በሳጥ ለሁ ፈበሰጠሁ ወወደዐ ፊህ ሸይአን ሚነ ጠዓም፣ ሁሉም ሰው ማለት ነው አንድ የሚዘረጋ ነገር እንዲዘረጋ አዘው ነቢዩ ዓለይሂ ሰላቱ ወሰላም። ያ የተዘረጋ ሲዘረጋ በዛ ላይ ደግሞ ሁሉም ሰው ያለውን ምግብ አምጥቶ እንዲያስቀምጥበት አደረጉ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ወወደዐ ፊህ ሸይአን ሚነ ጠዓሚ፣ ከምግብ የሆነ የተወሰነ ነገር ነቢዩ ዓለይሂ ሰላቱ ወሰላም አምጥቶ አስቀመጡበት። ወደዓ አላህ ተዓላ፣ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አደረጉ። አላህን ሱብሓነሁ ወተዓላ ከፍ ያለውን አምላካችንን ዱዓ አደረጉ፣ ለመኑት ማለት ነው በረካ እንዲያደርግበት፣ አን ዩባሪከ ፊህ፣ በዛ ምግብ ላይ አላህ ሱብሓነሁ ወተዓላ በረካ እንዲያደርግበት ነቢዩ ዱዓ አደረጉ። ከዛ አላህ ሱብሓነሁ ወተዓላ ያንን ምግብ በረካ አደረገው ማለት ነው። ለሁሉም እንዲበቃ አድርጎ አደረገው። ፊህ ፈዑዚመ ጠዓሙ፣ ታዲያ ያ ምግብ ማለት ነው ልክ እንደ ድግስ ማለት ነው ሰዎች ሁሉ መጥተው እንዲበሉ ልክ አዙማ እንደተጠራ ሰው አድርገው ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሰሃባ መጥቶ እንዲበላ አደረገው። ወአከለ ሰሓበቱ ሐታ ሸቢዑ፣ ሁሉም ሰሃባ ጠግቦ እስኪበላ ድረስ። ምግቡ ትንሽ ነበር፣ ለሶስት ሰው ለአራት ሰው የሚበቃ አይነት ምግብ ነበረው። ነገር ግን ሁሉም ጠግቦ እስኪበላ ድረስ ማለት ነው ያ ምግብ ለሰሃባዎች ሁሉ በቃቸው ማለት ነው። ወመለኡ ሚንሁ ጀሚዐ አውዕየቲሂም፣ ከዛ በልተው ከጠገቡ በኋላ ሁሉም ደግሞ እቃቸውን ሞልተው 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 ያዙ ማለት ነው። ሁሉም ስልቻቸውን ሞልተው ለሌላ ጊዜም የሚሆን ምግብ ያዙ። ይሄ እንግዲህ አላህ ሱብሓነሁ ወተዓላ ከፈለገ የፈለገውን፣ አሁን የነቢዩ ሰለላሁ ዐለይሂ ወሰለም መራብ፣ የነቢዩ ሰለላሁ ዐለይሂ ወሰለም መጠማት እስከ ቅያማ ድረስ ለሚመጣው ለሙስሊሙ ሞዴል እንዲሆኑ ነው እንጂ አላህ ሱብሓነሁ ወተዓላ አቀማጥሎ ማኖር ይችላል ማለት ነው። ከጀነት ማለት ነው ምግብ አምጥቶ ከዚህ በፊት ይመግብ እንደነበረው በኒ እስራኤሎችን አላህ ሱብሓነሁ ከጀነት ማለት ነው ምግብ እያመጣ ይመገቡ ነበረ። ሀል የስተጢዑ ረቡከ አን ዩነዝል ዐለይና ማኢደተን ሚነ ሰማእ ብለው እንደጠየቁት ማለት ነው። እና ያንተ ጌታ ከሰማይ ማለት ነው ማዕድ አውርዶልን ሊመግበን ይችላል ወይ ብለው ማለት ነው እንደጠየቁትና ሱብሓነላህ አላህ እንደዛ ሁሉንም መመገብ ይችል ነበር። ነገር ግን ይሄ ምድር ማለት ነው አላህ ሱብሓነሁ ወተዓላ የልፋት የሙከራ እንደዚሁም ደግሞ ማለት ነው ተፈትነንበት ጥሩ የሚሰራውና መጥፎ የሚሰራውን አላህ ሱብሓነሁ ወተዓላ ለይቶ ጀነት ያዘጋጀለት አለ፣ ጀሀነም የተዘጋጀበት አለ። አላህ ይጠብቀን። እና ጀነት የሚያስገባ ስራ ማንኛችን እንደምንሰራ ለዛ ሁሉ ደግሞ challenge አላህ ሱብሓነሁ ወተዓላ አስቀምጦ ያንን አላህ ያስቀመጠውን ሙከራ አልፈን ወደ ጀነት እንድንገባ ነው አላህ የሚፈልገውና ነቢዩን ሰለላሁ ዐለይሂ ወሰለም ምሳሌ ስላደረጋቸው በሌላ ቦታ ላይ ደግሞ ተርበው ድንጋይ እንዳሰሩ፣ የሚበሉትን አጥተው ደግሞ ማለት ነው ሁለት ጨረቃ ሶስት ጨረቃ ይፈራረቅ እንደነበረ ማለት ነው። እስከ 3 ወር እስከ 6 ወር ድረስ ቤታቸው ውስጥ የሚቀጣጠል ውሃና ቴምር ብቻ እየጠጡ፣ እሳት ሳይቀጣጠል፣ ቤት ውስጥ ጭስ ሳይወጣ፣ የሚበስል ምግብ ስላልነበረ ማለት ነው። በእንደዚህ አይነት መልኩ ነው ያሳለፉት። ምንድን ነው አሁን እኛ በችግር ምክንያት ነው አላህን መገዛት ያቃተኝ፣ ሰላት መስገድ ያቃተኝ ብለን ምክንያት እንዳናቀርብ እነዚህን ማለት ነው ነቢያቶችን ሁሉ ምሳሌ ነው ያደረገው ማለት ነው። እስቲ እንዴት አድርጎ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እኔን ሲያመልክ እንደነበረ፣ የቤተሰብ ብዛት አለብኝ ብለን እንኳን ብንናገር እስቲ መሐመድን አናግሩት፣ እሱ እንዴት አድርጎ ነው እኔን የተገዛኝ? ቁም ለይለ ኢላ ቀሊላ ተብለው ማለት ነው። ያ አዩሀል ሙዘሚል ቁም ለይለ ኢላ ቀሊላ፣ የሌሊቱን ትንሽ ክፍል ካልሆነ በስተቀር ሌላውን ጊዜ አብዛኛውን የሌሊቱን ክፍል ቁም፣ ሌሊቱን ስገድ ተብለው ታዘው ያንን ያደርጉ ነበር ማለት ነው። ያ አዩሀል ሙደሲር ቁም ፈአንዝር ወረበከ ፈከብር ተብለው ቀኑን ደግሞ በዳዕዋ ነበር የሚያሳልፉት። የቤተሰብ ብዛት ነበረባቸው እና እንዴት አድርገው ነው ዱንያን ያሳልፏት፣ የዱንያ ህይወትን በምን አይነት መልኩ መምራት አለብን የሚለውን ምሳሌ ኖረው እንዲያሳዩን ነው፣ ምሳሌ እንዲሆኑ ነው። ነቢያቶችን አላህ ሱብሓነሁ ወተዓላ ምድር ላይ እያመጣ ብዙ አይነት ችግር ሲደርስባቸው ያን ችግራቸው እንዴት ነው ያሳለፉት፣ ደስታቸውን በምን አይነት መልኩ ነው የገለጹት፣ እንዴት አድርገው ነው ማለት ነው ሰርግ ለቅሷቸውን የመሩት የሚለውን በሙሉ ከነሱ ምሳሌ እንድንወስድ ነው። ድሃ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም። ነቢዩላህ ኢሳ ዐለይሂ ሰላም ምንም አይነት ማለት ነው መገልገያ እንኳን እቃ አልነበረውም ይባላል ማለት ነው። ምንም አይነት ድሃ ነበር፣ ምንም አይነት ምስኪን ነበር ማለት ነው። እና ነገር ግን አላህ ሱብሓነሁ ወተዓላ ሰዎች በድህነት ምክንያት ነው እኔ አንተን ያልተገዛሁት በሚሉበት ሰዓት እስቲ ኢሳንና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አናግሯቸው በዱንያ ላይ ምን ነበራቸው ተብሎ ይጠየቃል ማለት ነው። እና ምን ነበራቸው? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የጦር ጋሻቸው ማለት ነው የት ነው የአይሁድ ቤት አስይዘውት ነበር ማለት ነው። በብድር ምክንያት ገንዘብ ወስደውበት እሱን አስይዘው ነበር፣ እዛ ነው የተገኘው ማለት ነው። እና በድህነት ምክንያት ማለት ነው። ማለት ነቢዩ ዐለይሂ ሰላም መርጠው ነው ድህነትን። ለምን ተዋድኦ ከጌታዬ ጋር ከአላህ ሱብሓነሁ ወተዓላ ተናንሼ ተዋድኦ አድርጌ ምስኪን ሆኜ ወደ አኸራ መሄድ ነው የምፈልገው። አላሁመ አዕሽኒ መዐል መሳኪን አሉ ማለት ነው። ወጀዐልኒ ሚነል መሳኪን ወሕሹርኒ ሚን ዙመረቲል መሳኪን ብለው ከምስኪኖች ጋር አኑረኝ፣ ከምስኪኖች ጋር ደግሞ ማለት ነው ግደለኝ፣ ከምስኪኖች ጋር የቅያማ ቀንም ቀስቅሰኝ አሉ ማለት ነው። ሀብታም አድርገኝ፣ ከሀብታሞች ጋር አኑረኝ፣ እንደዚሁም ደግሞ ማለት ነው ከሀብታሞች ጋር የቅያማ ዕለት ቀስቅሰኝ አላሉም። ስለዚህ እዚህ ጋር ምንድን ነው የሚያመላክተው? ድሃ እንኳን ብንሆን ለተለያዩ የዱንያ ማለት ነው ፈተናዎች እጅ መስጠትና መሸነፍ እንደሌለብን በዚህ በነቢዩ ዐለይሂ ሰላቱ ወሰላም ህይወት ያመላክታል ማለት ነው። በሽተኛ ቢሆን ለበሽታ እኔ ስለታመምኩ ነው ይላል አሉ። የቅያማ ዕለት አላህ ሱብሓነሁ ወተዓላ ይጠይቀዋል። የታመመ ሰውዬ ለምንድን ነው ያልሰገድከው? ለምንድን ነው እኔን ያልፈራኸው? ለምንድን ነው እንደዚህ ያላደረግከው ሲባል እኔ እኮ ያመኝ ነበር፣ በሽተኛ ነበርኩኝ ብሎ ይላል አሉ። እስቲ ነቢዩላህ አዩብን ዐለይሂ ሰላም ሄድና አናግረው እንዴት እንደነበረ። የኔ ባሪያ ነቢዩላህ አዩብ በጣም ለብዙ ዓመት ከፍተኛ ህመም ማለት የታመመ ነቢይ አለው አላህ ሱብሓነሁ ወተዓላ፣ እስቲ አናግረው ይላል ማለት ነው። ሄዶ ሲል ማለት ነው እንግዲህ ምን ያህል ኢባዳ ያደርግ እንደነበረ፣ ምን ያህል አላህን ይዘክር እንደነበረ፣ አንድ ቀን እንኳን አመመኝ ብሎ ማለት ነው ያላቃስትና ስሞታ ያልተናገረ ነው አሉ። አመመኝ ብሎ እንኳን በላዩ ላይ የነበሩ ማለት ሰውነቱ ከመቆሳስሎ ቆሳስሎ ሰውነቱ ተልቶ ስለነበረ እንኳን ሲታጠብ ውዱ ሲያደርግ እንደዚህ ትሎቹ ሲወርዱ እሱ በራሱ ጊዜ የወረዱትን ሳይሆን እሱ ያወረዳቸው ከመሰለው እኔ ላይ ርስቅ እንዲያገኙ አድርጎ ያስቀመጣቸው እኔ አላባረራቸውም ብሎ እንደዚህ ይህን ያህል ደረጃ ማለት ነው ኢሕቲሳብ ያደርግ ነበር። በእኔ ስር እኮ ለእነዚህ ሐይዋናት ለእነዚህ ህይወት ላላቸው ነገሮች በእኔ ስር ምግብ አድርጎላቸው ነው ማለት ነው። አንድም ቀን እንኳን አላማረርም ይባላል። መቼም ቢሆን አመመኝ ሳይሉ እኒህ ነቢዩላህ አዩብ ዐለይሂ ሰላም ምላሳቸው ብቻ መቁሰል የጀመረ ጊዜ አሉ ምላሳቸው ላይ ቁስል ነገር ሲመጣ አሁንማ ምን ቀረኝ ምዘክርበት፣ አላህን ማወድስበት፣ አላህን ማስታወስበት ምላሴ ከተያዘ ብለው ማለት ነው ምላሳቸው መቁሰል ሲጀምር ሱብሓነላህ إني مسني الضر وأنت أرحم الراحمين ብለው አጠያየቅ ራሱ ማለት ነው። ትንሽዬ ጉዳት ነገር ነክቶኛል፣ አንተ ደግሞ የአዛኞች አዛኝ ነህ ብለው አላህን ሱብሓነሁ ወተዓላ ሲጠይቁት አላህ ሱብሓነሁ ወተዓላ እሱ ላይ የነበረውን ሁሉ ችግር፣ እሱ ላይ የነበረውን ሁሉ በሽታ፣ እሱ ላይ የነበረውን ሁሉ ድህነት፣ እሱ ላይ የነበረውን መከራ በሙሉ አራገፍንለት፣ አነሳንለት፣ ከችግሩ ሁሉ ገላገልነው ይላል አላህ ሱብሓነሁ ወተዓላ ማለት ነው። እሱ ላይ የነበረውን ሁሉ አስወገድ። وكذلك ننجي المؤمنين فنجيناه ብሎ አላህ ሱብሓነሁ ወተዓላ እና ሌሎቹንም ከዚህ በኋላም አማኞች የተባሉ በሙሉ በአላህ ያመኑትን በሙሉ የእሱን መንገድ የተከተሉትን ነጃ እናወጣቸዋለን፣ ከበሽታ እንገላግላቸዋለን ብሎ አላህ ሱብሓነሁ ወተዓላ ቃል ገብቷል። ስለዚህ ምንም አይነት ምክንያት ድሃ ስለነበርኩ ነው ብሎ ሲል ድሆቹን አናገር፣ በሽተኛ ስለነበርኩ ነው ሲል በሽተኛውን አናገር፣ ባለስልጣን ስለነበርኩ ሲል ማለት ነው እስቲ ነቢዩላህ ሱለይማን ዓለይሂ ሰላም አናግረው። ስልጣን ነበረው፣ ዓለምን በሙሉ ነበር የሚያስተዳድሩት ነቢዩላህ ሱለይማን ዓለይሂ ሰላም ማለት ነው። አላህን ከመገዛት ግን አላገዳቸውም አሉ። የሚያስተዳድሩ የነበረው ደግሞ የሰው ልጅን ብቻ አልነበረም፣ እንስሳቶቹን፣ እጽዋቱን፣ እንደዚሁም ደግሞ ማለት ነው አዋፋትን ያሉ ይቆጣጠሩ ነበር። ጂኒዎችን፣ አጋንንቶችን በሙሉ ይቆጣጠሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። ነገር ግን ማለት ነው አንድም ጊዜ የአላህን ትእዛዝ አልጣሱም ማለት ነው። አንድ ወቅት ከነ ወታደራቸው ከነ ዕቃቸው ከነ ጓዛቸው በአየር ላይ ማለት ነው አላህ አግርቶላቸው እየሄዱ አንድ ገበሬ ማለት ነው መሬት ላይ ሆኖ ቀና ብሎ ሲያይ ሱለይማን ማለት ነው ከነ ወታደሩ ከነ ጓዙ በአየር ላይ ሲሄድ ይመለከትና ሱብሃነላህ ይላል ማለት ነው። ملك سليمان ብሎ የሱለይማን ሙልክ የሱለይማን ስልጣን በአየር ላይ እስከ መጓዝ ድረስ ብሎ ሱብሃነላህ ብሎ ይላል አሉ። ከዛ ነቢዩላህ ሱለይማን ዓለይሂ ሰላም ወዲያውን ወደዛ ገበሬ ማለት ነው ይወርዳሉ፣ ያርፋሉ አሉ። ምን አልክ አንተ ገበሬ ሆይ ብለው ይጠይቁታል። እኔ እኮ ለአንተ አላህ ሱብሓነሁ ወተዓላ የሰጠህ ይሄ ሁሉ ያገራልህ በሰማይ ላይ ማለት ነው ንፋሱን አግርቶልህ በሰማይ ላይ እየተንዣበብክ ከአንድ ቦታ ወደ አንድ ቦታ እንድትሄድ ያገራልህ አምላክ እንደው ገርሞኝ ነው ሱብሃነላህ ያልኩት ሲለው፣ ከኔ እኮ ስልጣን ከኔ እኮ አላህ ካገራልኝ ነገር በሙሉ አሁን አንተ ያልከው ሱብሃነላህ ይበልጣል አሉት አሉ። ለምን? ሱብሃነላህ ባቂ ነገር ነው ማለት ነው። አንድ ጊዜ ሰው ሱብሃነላህ ሲል በጀነት ውስጥ ትልቅዬ ዛፍ ይተከልለታል አሉ። ያ ዛፍ እንግዲህ ለ70 ዓመት እንኳን ጋላቢ ፈረስ እየጋለበ ጥላውን ማለት ነው የማይቆርጠው የሆነን ትልቅ ዛፍ አላህ ሱብሓነሁ ወተዓላ ይተክልለታል። ጀነት እንግዲህ ሊገባ ነው ሰውየው፣ ያ ዛፍ የሱ ነው ከተባለ ጀነት ይገባል። አንድ ሱብሃነላህ ካለ አጥርቶ ማለት ነው አላህ ሱብሓነሁ ወተዓላ ጥራት ይገባው ሲል አላህ ሱብሓነሁ ወተዓላ ጀነት እንደሚገባ ዋስትና ይሰጠዋል ማለት ነው። በጀነት ውስጥ ያ ዛፍ የሱ ነው ከተባለ እሱ ጀነት ለመግባቱ ቅሮት የለውም ማለት ነው። ጀነት ይገባል ማለት ነው። ሱብሃነላህ። ስለዚህ ቀላል ነገር አይደለም ማለት ነው። ነቢዩላህ ሱለይማን ዓለይሂ ሰላም የእሳቸውን ስልጣን በጠቅላላ በአንድ ሱብሃነላህ ቢቀየር ማለት ነው እንደሚቀይሩት ነው የተናገሩት። ሹፍ እንግዲህ እና እንደዚሁ ነው ማለት ነው። ድህነት፣ ገንዘብ፣ ስልጣን እኛን ሊያታልለን ሊበግረን አይገባም። ለዚህ ምሳሌ ነው ነቢያቶችን በጠቅላላ አላህ ሱብሓነሁ ወተዓላ የላካቸው ማለት ነው። ሙዕጂዛ ተአምራቶችን እየሰጠ የላካቸውንና ይህን ተአምራቸውን ይህን ሙዕጂዛቸውን ሰምተን ስናበቃ በህይወታችን ማለት ነው ለማምጣት የእነሱን ፈለግ ለመከተል ሁል ጊዜ መጣር አለብን ማለት ነው። شهود غزوة مؤتة وهو في المدينة። ነቢዩ ዓለይሂ ሰላቱ ወሰላም መዲና ላይ ሆነው የሙዕታ ዘመቻን ማለት ነው እያንዳንዱን ነገር ይከታተሉ ነበር። አሁን ዛሬ live ከአንድ ሀገር ላይ ወደ ሌላ ሀገር ላይ live የሆነ ነገር እየተከታተልን ነው እንላለን ማለት ነው። ልክ እንደዛ አላህ ሱብሓነሁ ወተዓላ በኡሁድ በሙዕታ ዘመቻ ላይ የነበረውን ክስተት በጠቅላላ ነቢዩ ይናገሩ ነበር። እዛ ቁጭ ብለው መዲና ተቀምጠው ሙዕታ ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም አልተሳተፉም ነበረ እና ከመሄዳቸው በፊት ሁላ እንደ ትንቢት ተናግረው ነበር። ምን እንደሚከሰት ተናግረው ነበር። ያ የተከሰተውን ነገር በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት ሁኔታ አለ ማለት ነው። وكان يخبر من في معه في المدينة بالأحاديث كقوله እና ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቁጭ ብለው ነቢዩ የተናገሩትን በሙሉ ማለት ነው ያብራሩበት ሁኔታ አለ። ለምሳሌ أخذ الراية زيد فأصيب አሉ። ራያውን ዘይድ ይዞታል አሉ ረሱል ዓለይሂ ራያ ማለት ባንዲራውን ማለት ነው። የእስላምን ባንዲራ ዘይድ ያዘው፣ አሁን ዘይድ ይዞታል። ዘይድ ብን ሳቢት ጦሩን እየመራ ባንዲራውን አነሳ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። فأصيب ይሉ ነበር። ደግሞ ዘይድም ተጎዳ፣ አሁን ማለት ነው ተመቷል ይለዋሉ። ثم أخذها جعفر فأصيب ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ጃዕፈር አነሳው ደግሞ ከዘይድ እጅ ተቀብሎት ጃዕፈር ይዞታል ይሉ ነበር ማለት ነው። ثم أخذها عبد الله بن رواحة فأصيب፣ ጃዕፈርም ተጎዳ ተመቷል ይሉ ነበረ። ተመታ ማለት ሞተ ማለት ነው። ሐታ ከመሄዳቸው በፊት ራሱ ይሄንን ተናግረውት ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እና ለዛ ዘመቻ ሲልኳቸው ነቢዩ ምን አሉ? መጀመሪያ አንስተው ራያውን ወይም ደግሞ ባንዲራውን ለዘይድ ሰጥተውት ዘይድ ማለት ነው ቢጎዳ የሙስሊሞች መሪ ማን መሆን አለበት? ጃዕፈር መሆን አለበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ጃዕፈር ደግሞ ቢጎዳ አብደላህ ብኑ ረዋሃ የሙስሊሙን ጦር ይምራው ብለው ነቢዩ ዓለይሂ ሰላም ትንቢት ተናግረው ነበረ። እንደዚህ ነቢዩ እንደዚህ ገመቱ ብሎ ማለት ነገሩ ሊሆን እንደሆነ ግልጽ ነበር ማለት ነው። ነገሩ በጦርነቱ ውስጥ ማለት ነው እነዚህ ትልቅ መሪዎች ሊጎዱ እንደሚችሉና ሙስሊሙ ላይ ከፍተኛ ጉዳት ሊደርስ እንደሆነ እየታወቀ ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እያወቁ እስልምናን ለማዳን እስልምና ላይ ማለት ነው ሙስሊሞች ላይ ቁርአን ላይ ዲን ላይ የሚደርስን ችግር ለመጋፈጥና እና ያንን ከቦታው ከመጡበት ለመመለስ፣ ጠላትን ከመጡበት ለመመለስ የሚደረግ ተጋድሎ ስለነበረ እንዲሄዱ አደረጉ። ጃዕፈር ይሄ እንግዲህ ከሀበሻ ከተመለሱ 3 ወር እንደዚህ ነበር ይባላል፣ የሙዕታ ዘመቻ የተደረገው ማለት ነው። ገና ማለት ነው ሀበሻ ላይ ለረጅም ጊዜ ቆይቶ ከቤተሰቦቹ ጋር መቀላቀሉ ነበረ። ሊሞቱ እንደሆነ እያወቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ከዛ ሙዕታ ዘመቻ ላኩት ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። በዛም ዘመቻ ላይ ተሰዋ፣ ጃዕፈርም ተሰዋ፣ እንደዚሁም ደግሞ ዘይድም ተሰዋ፣ አብደላህ ብን ረዋሃም ተሰዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ወኢነ ዐይኒ ረሱሊላሂ ሰለላሁ ዐለይሂ ወሰለም ተዝሪፋኒ። ከዛ የነቢዩ ዓለይሂ ሰላቱ ወሰላም አይኖች ማለት ነው ያነቡ ነበረ። እነዚህ ሶስቱም ሰሃቦች መሰዋታቸውን እየተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ቦታው ላይ ሳይኖሩ፣ መጥቶ ተናጋሪ ሳይነግራቸው እዛ ሆነው ቁጭ ብለው መዲና ላይ ተቀምጠው ሙዕታ ላይ ማለት ነው እንግዲህ የሚባለው ነገር ማለት ነው በጣም ርቆ ከመዲና ውጪ የሚደረግ ጂሃድ ነበር እና ያንን ሁሉ እየተመለከቱ ለሰሃቦቹ ያብራሩላቸው ነበር እና የሚያለቅሱ ነበር ሰለላሁ ዐለይሂ ወሰለም። ثم أخذها خالد بن وليد፣ ኻሊድ ብን ወሊድ ማለት ነው የመጨረሻ ያንን ባንዲራ አንስተው ድል አደረጉ ማለት ነው። ድል አድርገው من غير إمرة ማንም ሳይመርጣቸው በራሳቸው ጊዜ ማለት ነው ያንን የሙስሊሞችን ከአደጋ ለመጠበቅ ቶሎ ብሎ ባንዲራውን ብድግ አድርገው በማንሳት እንትን አድርገው ከዛ የተቀረውን ሰው ይዘው ወደ መዲና የተመለሱበት ሁኔታ ነው ያለው ማለት ነው። ይሄንን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ተቀምጠው ለሰሃቦቹ ሲነግሯቸው ነበር። ይሄ ራሱ ተአምር ነው። ምንም እዛ ቦታ ላይ ሳይገኙ ከርቀት ሆነው ማለት ነው። እንግዲህ አሁን እንዴት ምሳሌ እንኳን መናገር የምንችልበት ሁኔታ አለ። በዛ ዘመን እንኳን ምሳሌ አልነበረም ማለት ነው። አሁን እንዴት እንኳን ቢባል እዚህ ቁጭ ብለህ አሜሪካን ላይ የሚደረግን ነገር live ማየት ትችላለህ። አይደለም እንዴ? Live ገብቶ ነው ምናምን ይባላል። ከአሜሪካ ሁሉ በዓለም ላይ ያለ ሁሉ ያየዋል ማለት ነው። አሁን ዛሬ ለእኛ በብርሃን አማካኝነት በምናምን አማካኝነት እንግዲህ ሰዎች ተመራምረው አንድ ቦታ ላይ ተቀምጦ አንድ ሰው በዓለም ላይ ያለ ሰው እንዲያየው live መግባት እንደሚችለው ሁሉ በዛ ዘመን ደግሞ አላህ አሁን ያገራላቸው አምላክ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የዛን ዘመን ቁጭ ብለው ማለት ነው የጂሃዱን ሁኔታ ክስተት live ይመለከቱ ነበረ። አላህ ሱብሓነሁ ወተዓላ ይሄ እንግዲህ ተአምር ነው ማለት ነው። ልክ ሲመጡ እንደሆነው ነው የሆነው ማለት ነው። በቃ መጀመሪያ ዘይድ ተሰዋ፣ ከዛ ቀጥሎ ደግሞ ጃዕፈር ተሰዋ፣ ቀጥሎ አብደላህ ብን ረዋሃ ተሰዋ፣ ከዛ ካሊድ የያዘው ጦሩን ካሊድ ደግሞ የሙስሊሙን ጦር ማለት ነው ይዞ ሌላውን የተቀረውን ሰው ከጉዳት ጠብቆ ይዞ ወደ መዲና ለመመለስ ችለዋል። ይህንን ክስተት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ የተናገሩበት ሁኔታ ነው ያለው ማለት ነው። إخبار عن أمور ستقع بالمستقبل እና ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ደግሞ አንዳንድ ጉዳዮች ሊከሰቱ የሚችሉ ጉዳዮችን ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። እንደ ትንቢት ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ራሱ እንግዲህ ሙዕጂዛ ነው ማለት ነው። ወደፊት የሚከሰቱ ነገሮችን በሙሉ ተናግረዋል። በሚቀጥለው ኢንሻአላህ ቪዲዮአችን የምንገናኝ ይሆናል ማለት ነው። ለዛሬ በዚሁ እንትን ቀጣይ ደግሞ ኢንሻአላህ እንገናኛለን። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።